ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ መልካም ነው። እንዴት ናችሁልኝ እናንተ የምወዳችሁ የምሳሳላችሁ ውድ የሀገሬ ልጆች፣ ውድ ቤተሰቦች፣ የኔ ምርጦች ማለት ነው። እንዴት ናችሁ? ሁሉ አማን ነው? እንኳን አደረሳችሁ ብያለሁ። ዛሬ ልደታ ማርያም ናት። የሐምሌ ነዋ፣ ሐምሌ ልደታ ማርያም እንግዲህ አንድ ብለን እንግዲህ ጀምረነዋል። እንደውም ዛሬ በቃ ልደት ልደት አድርጌ ነው የማከብረው እኔ ራሱ ማለት ነው። ወደ ስደት የመጣሁበት ቀን ነው እና ከተወለድኩ ልደቴን አክብሬ አላውቅም። እንግዲህ ሰው ልደት ሲያከብር እኔ ደግሞ ለምን የተሰደድኩበትን ቀን ባከብር እኮ አሪፍ ነበር፣ ግን በቃ አላከበርኩትም። ቀኑ ይሙላና በ7 ማለት ነው፣ በ7 አከብረዋለሁ ማለት ነው። ሰው ግን ያው በየዓመቱ ልደታችን ነው እያሉ ያከብራሉ። እኔ ደግሞ ከተወለድኩ ጀምር እንጂ አንዴ ይመስለኛል የተከበረልኝ ልደት። ግን የእመቤታችን ልደት ልደታ ማርያም በየወሩ ሊከበርላት ይገባል ማለት ነው። እኔም ልደቴ ብዬ የማስበው ያንን ነው እንጂ እኔ የዓመት ልደት ምናምን በየዓመቱ ልደቴ ነው እያልኩ እየደገስኩ ምናምን ኑ ልደቴ ኑ ስጦታ ስጡኝ ምናምን ምናምን የለም። ሲጀመርም በመጀመሪያም ደረጃ እኔ አንዴ ነው የተከበረልኝ እንደተወለድኩ በተወለድኩ በአመቴ፣ እሱም አንድ ድፎ ዳቦ ተደፋ። በቃ አንድ አመት ሞላኝ ተባለ አለቀ። ከዛ ውጭ ምንም ነገር የለም ማለት ነው። ግን የእመቤታችን ልደት ግን በየወሩ እናከብረዋለን በአማረ ሁኔታ ማለት ነው። ዛሬ ደግሞ በጣም ደስ የሚል ነገር ነው ይዤ የመጣሁት በጣም ማለት ነው። ህይወት ዩቲዩብ አዲስ መዝሙር አውጥታለች የእመቤታችን ማለት ነው። በነገራችን ላይ ሙሉ ነገሩ ለእመቤታችን ገቢ የሚደረግ ነገር ነው ይሄ ነገር እና በጣም ደስ የሚል መንፈስ የሚያረካ መንፈሳችንን የሚያድስልን በጣም ደስ የሚል መዝሙር ነው ያወጣችው እና ሂውዬ የእውነት በጣም ነው ደስ ያለኝ። ደስታሽ ደስታዬ ነው። እንኳንም እመቤቴ ለዚህ አበቃችሽ ነው የምለው። የእውነት እንዴት ብዬ እንደምገልጽ አላውቅም። እኔ መዝሙርሽን ስሰማው በተለይ ማለት ነው እኔ በቃ ውስጤ እንዴት ብዬ ልንገርሽ ብዬ ታውቂያለሻ እና በጣም ነው ደስ ያለኝ በጣም ማለት ነው። እውነት ሁላችሁም ገብታችሁ እዩላት፣ አበረታቷት። በጣም የምትወዱት መዝሙር ነው፣ የእመቤታችን መዝሙር ነው። ሁላችንንም ለዚህ ያብቃን ነው የምለው። እኔ እንጃ እኔ እንደውም ልቤ በጣም ተነሳሳ መዝሙር ለመዘመር ለማገልገል ማለት ነው። ለማገልገል በቃ የበለጠ ይሄንን ስሰማ ደግሞ የበለጠ ልቤ እየተነሳሳ ነው የመጣው እና ለካ ሁላችንም ማለት ነው ወደ እንትን ወደ መዝሙር ወደ ዘፈን አሁን ዘፈን የሚሰሙ ልጆች አሉ። እኔ በእርግጥ ያው አንዳንድ ጊዜ ነው እንጂ ብዙም እንትን አልልም፣ ግን ዘፈን የምትሰሙት ከሆነ ያ ዘፈን ይከታችኋል። በጣም ስሜት ውስጥ ነው የሚከታችሁና መዝሙርም ለካ እንደዚህ ስትሰሙት በጣም ይማርካችኋል። በጣም በቃ እኔስ ለምን ይሄንን ነገር አልሰራም፣ ለምን እኔስ አላደርግም እስከምትሉ ድረስ ነው ለካ እናንተ። እና እኔ የህውዬን መዝሙር ስሰማው ማለት ነው የሆነ ውስጤ ማለት ነው የሆነ የገፋፋኝ ነገር አለ። እንዴ ለምን እኔስ አልዘምርም ምናምን፣ ለምን እኔስ አላገለግልም ለእመቤቴ የሚለው ነገር ማለት ነው በውስጤ ነው የመጣውና እንጃ ህውዬ እመብርሃን ጸጋውን ታብዛልሽ ነው የምለው። ሌላ ምንም አልልም። በቤቷ ታጽናሽ። በጣም ነው ደስ ያለኝ ህውዬ፣ ያሰብሽውን ሁሉ እሷ ትሙላልሽ። በሰላም ደግሞ ለሀገርሽ አብቅታሽ ደጇ ቀርበሽ የምታመሰግኝበትን ቀን ያምጣልሽ ነው የምለው። ደስታሽ ደስታዬ ነው። በድጋሚ ህውዬ እልልልል ብያለሁ። እውነት በጣም ነው ደስ የሚለው። ጸጋውን ያብዛልሽ። ሌላ ምንድን ነው የሚባለው? በእናታችሁ አግዙኝ እስኪ አግዙኝ። እና በጣም ደስ የሚል ነገር ነው። እኛ ብዙ ነገር ዘፈኖችን፣ ሌላ ነገር የሆነ በቃ ወሬ ምናምን አበረታታ የለ እንዴ? ስለዚህ ገብታችሁ እስኪ እዩላት፣ share አድርጉላት። እናንተ share ስታደርጉ ደግሞ በጣም ብዙ ሰው ሊያይላት ይችላልና እንደዛ አድርጉላት። ስወዳችሁ። በተረፈ ሀገራችንን ፈጣሪ ሰላም ያድርግልን። የእውነት ሀገራችን ላይ እየተደረገ ነገር ያለው ነገር በጣም ነው የሚያሳዝነው። ንጹሐን ሕዝብ እያለቀ ነው ያለው። ፍትህ ደግሞ መጠየቅ ያለብን አሁን ለሞቱት ሳይሆን በህይወት ላሉት ነው። በህይወት ላሉት ቤተሰቦቻችን ፍትህ መጠየቅ አለብን።
ማድረግ ያለብንን ነገር ደግሞ እናድርግ። እርዳታም ከሆነ እንርዳ። በቃ ከዛ ቦታ ላይ እንዲወጡ ነው ማድረግ ያለብን ብዬ ነው የማስበው፣ እንደኔ አስተሳሰብ። ለምን እዚህ ጋር ሰው ሲሞት ብቻ ፍትህ ፍትህ ብንለው ምንም ዋጋ የለውም። ግን እነዛ ሰዎች ከመሞታቸው በፊት አቅማችን የሚችለውን ነገር ሁሉ እናድርግ። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። እንጃ እኔ ምን አይነት ጨካኞች እንደሆነ አላውቅም። ህፃናትን፣ ምንም የማያውቁ ህፃናትን፣ እርጉዞች፣ አሮጊቶቹን በጣም በጣም የሚዘገንን ነገር ነው። ብቻ አላውቅም። መንግስት መንግስት ይባላል እንጂ እኔ እንጃ እኔ አገራችን ላይ መንግስት አለ ብዬ ራሱ አላስብም። እና ብቻ እመብርሃን ይህንን ነገር እንደው አንቺ አጥፊልን ነው የምለው እውነት በዕለተ ቀንሽ እና በጣም ይከብዳል። እና ሁላችሁም ጸልዩ በየሃይማኖታችሁ፣ ሙስሊሙም ክርስቲያኑም። እኛ በጸሎት ነው እነዚህን ሰዎች እንትን ማስቆም የምንችለው። እኛ ምንም አቅም የለንም እነሱን የምንከላከልበት እና ሁላችሁም ጸልዩ። በጣም ከባድ ጊዜ ላይ ነው ያለነው። እንጃ መጨረሻው ዘመን በቃ አሁን እኮ ነው። ከዚህ በላይ ምንም ነገር የሚመጣ ነገር ያለ አይመስለኝም። እና እንደዛ ነው እላችኋለሁ። እንግዲህ ህይወት ዩቲዩብን ደግሞ ገብታችሁ እንድታበረታቱልኝ በአክብሮት ጠይቃችኋለሁ ማለት ነው። ውድ ቤተሰቦቼ ያው እንደምታስደስቷት ደግሞ እርግጠኛ ነኝ። በቅርብ ደግሞ አዲስ መዝሙር አላት የሚለቀቅ እያወጣች ነው። እሱንም ደግሞ ማለት ነው በሽብሻቦ በእልልታ እንድታጅቡልኝ እህቴን በጣም ነው የምጠይቃቸው። ቀጣይ ላይ ደግሞ ማለት ነው እኔም እመጣላችኋለሁ በአዲስ መዝሙር። ፈጣሪ ልቦናዬን ንጹሕ አድርጎ፣ መቼም ሰው ነንና ንጹሕ ነን ማለት አንችልም እና በቃ ሁሉን ነገር ፈጣሪ በቃ እመብርሃን ስብስብ አድርጋኝ እንጃ እኔም አዲስ መዝሙር በቅርብ እንደማወጣ እርግጠኛ ነኝ ማለት ነው። ለማንኛውም ፈጣሪ ነው የሚያውቀው፣ ሰው ያስባል እሱ ይፈጽማል። ስለዚህ ማለት ነው like አድርጓት፣ share አድርጉላት ስወዳችሁ ማለት ነው። ሂውዬ በድጋሚ እንኳን ደስ አለሽ ብያለሁ። አሁን ትከታተላላችሁ። በጣም ደስ የሚል በቃ መንፈስ የሚያረካ ውስጣችሁን በቃ የሚያለመልም ተስፋ ያለው የእመቤታችን መዝሙር ነው። ትወዱታላችሁ ብዬ ነው የማስበው። ሂውዬ እወድሻለሁ፣ አከብርሻለሁ የኔ ውድ እህቴ ማለት ነው፣ ጓደኛዬ፣ ውድድ ነው ማረግሽ። እንኳን ደስ አለሽ።
ማርያም የሚለውን ስምሽን አንግቤ በሕይወት ዘመኔ አላውቅም ተርቤ፣ ከረሃብ ከችግር ሁሉ እንዲድንብሽ አለሽ ትልቅ ጸጋ ከአምላኬ ተሰጠሽ። ማርያም የሚለውን ስምሽን አንግቤ በሕይወት ዘመኔ አላውቅም ተርቤ፣ ከረሃብ ከችግር ሁሉ እንዲድንብሽ አለሽ ትልቅ ጸጋ ከአምላኬ ተሰጠሽ። በሐዘን በጭንቀት ለመኖር ተሳቆ ለጊዜው ቢቸገር ቢሄድ አገር ለቆ ስለማምላክ ብሎ ስምሽን የጠራ ይመለሳል ጠግቦ አያይም መከራ። ማርያም የሚለውን ስምሽን አንግቤ በሕይወት ዘመኔ አላውቅም ተርቤ፣ ከረሃብ ከችግር ሁሉ እንዲድንብሽ አለሽ ትልቅ ጸጋ ማርያም የሚለውን ስምሽን አንግቤ በሕይወት ዘመኔ አላውቅም ተርቤ፣ ከረሃብ ከችግር ሁሉ እንዲድንብሽ አለሽ ትልቅ ጸጋ ከአምላክ የተሰጠሽ። አጋንንት ለይቶኝ ከቅድስት ተዋሕዶ ዙሪያዬን ቢከበኝ የኃጢአት በረዶ፣ ከቶ አልደነግጥም አልል ወደ ኋላ፣ ስላለኝ መጠጊያ የኪዳንሽ ጥላ። ማርያም የሚለውን ስምሽን አንግቤ በሕይወት ዘመኔ አላውቅም ተርቤ፣ ከረሃብ ከችግር ሁሉ እንዲድንብሽ አለሽ ትልቅ ጸጋ ከአምላክ የተሰጠሽ። የዳዊት መሰንቆ የአምላክ ማደሪያው በምልጃሽ በረከት ቤቴን የሞላሽው፣ ችዬ አልናገርም ውለታሽን እኔ፣ ማርያም ማርያም ልበል በመዝሙር በቅኔ። ማርያም የሚለውን